ጤና ይስጥልኝ፣ ሳይና ማኑኤል ከሰላምታ ኢሚግሬሽን ነኝ። የዛሬ ቪዲዮ ወደ ካናዳ የሚደረግ ጉዞ በተመለከተ በቅርቡ የካናዳ መንግስት ስላደረገው ለውጥ ትንሽ ማብራሪያ ለመስጠት ያህል ነው። ካሉት ገደቦች እስካሁን ሁለት ለውጦች አሉ። አንደኛው ከሰኔ 21 2021 ጀምሮ ጊዜው ያላለፈበት የቋሚ ነዋሪነት ማረጋገጫ ማለት confirmation of PR ያላቸው አመልካቾች በቋሚነት ወደ ካናዳ ለመኖር እንዲገቡ ተፈቅዶላቸዋል። ከሁለተኛው ደግሞ ከትናንትና ከሐምሌ 5 ቀን 2021 ጀምሮ ወደ ካናዳ ከመግባታቸው ቢያንስ ከ14 ቀናት በፊት በካናዳ ተቀባይነት ያለው ክትባቶች ሙሉ በሙሉ ለመከተባቸው የሚያረጋግጥ ማስረጃ ያላቸው መንገደኞች ለ3 ቀን ሆቴል መቆየት፣ በስምንተኛ ቀን የሚደረግ የኮቪድ ምርመራን ጨምሮ ለ14 ቀን ተገልለው ከመቆየት ነጻ ሆነዋል። እንደሚታወቀው ከመጋቢት 18 2020 በፊት የቋሚ ነዋሪነት ማረጋገጫ ወይ confirmation of PR የተሰጣቸው ካልሆነ በስተቀር ወይም በካናዳ የቅርብ የቤተሰብ አባል ስፖንሰር የተደረገላቸው ሰዎች ካልሆነ በስተቀር ለሌሎች ወደ ካናዳ ለመግባት የካናዳ ድንበር ዝግ ሆኖ ቆይቷል። ስለዚህ ይሄ ድንበር እየተከፈተ ያለው ከ1 አመት ከ3 ወር በኋላ በመሆኑ ይሄ በጣም አስደሳች ዜና ነው። ግን ጊዜው ያላለፈበት የቋሚ ነዋሪነት ማረጋገጫ ወይ confirmation of PR ሰነድ ያላቸው ስደተኞች ወደ ካናዳ እንዲገቡ ተፈቀደ ማለት ስደተኞች ወዲያውኑ በሚቀጥለው ወር ወደ ካናዳ መግባት ይጀምራሉ ማለት አይደለም። ምክንያቱም ገና ትንሽ መከናወን ያለበት ሂደት አለ። አሁን ደግሞ ምን ቀረ ትሉ ይሆናል። በአንድ በአንድ እናያቸዋለን ምን ነገሮች ከዚህ በኋላ እንደሚፈጸሙ። ከቋሚ መኖሪያው ማረጋገጫ ሰነድ confirmation of PR ካልነው ከዛ እንጀምር። ይህ ሰነድ በቀጥታ ወደ ስደተኛው አይላክም። የካናዳ ቪዛ office ኤምባሲ ነው የሚልከው፣ ወደ IOM ነው የሚልከው። ከዛ IOM የበረራ ትኬት አዘጋጅቶ፣ የመውጫ ፈቃድ exit አስመትቶ፣ ከጉዞ በፊት የሚደረግ የ orientation ስልጠና አለ። ያንን ሰጥቶ መጨረሻ ላይ ስደተኛው ከሀገር ሲወጣ በአውሮፕላን ማረፊያ ተገኝቶ ነው ለ confirmation of PR ኡ ለስደተኛው የሚሰጠው። በአሁኑ ጊዜ ድንበሩ ከመዘጋቱ በፊት ወደ IOM ተልኮ የነበሩ confirmation of PR በሙሉ ከአገልግሎት ውጭ ሆነዋል። ምክንያቱም ለትንሽ ወራት ነው የሚሰራው ይሄ የቋሚ መኖሪያ ማረጋገጫ ሰነድ እንጂ ለአመት ከ3 ወር የሚቆይ አይነት አይደለም። ስለዚህ የቋሚ ነዋሪነት ማረጋገጫ ሰነድ መጥቶላችሁ፣ በረራችሁ ተነግሯችሁ መቼ እንደነበረ፣ በኮቪድ-19 ምክንያት የተሰረዘባችሁ ካላችሁ አሁን የታደሰ አዲስ የቋሚ መኖሪያ ማረጋገጫ confirmation of PR እስኪመጣላችሁ ትንሽ መጠበቅ ሊያስፈልጋችሁ ነው። ወይ ደግሞ በ2020 ወይም በቅርብ ወራት ቃለ መጠይቅ አድርጋችሁ የሕክምና ምርመራ ከተደረገላችሁ ሰዎች ከሆናችሁ ግን ከእናንተ በፊት ወረፋ እየጠበቁ ያሉ በርካታ ሰዎች እንዳሉ እያስታወሳችሁ አዲስ የቋሚ ነዋሪነት ማረጋገጫ confirmation of PR ከኤምባሲው ከካናዳ ቪዛ office ተሰርቶ ወደ IOM እስኪላክላችሁ ድረስ በትዕግስት መጠበቅ ሊያስፈልጋችሁ ነው። አሁን ደግሞ ትንሽ ስለ ኢሚግሬሽን ቢሮ ደግሞ እንነጋገር። በመጋቢት 2020 ጀምሮ ነው የጉዞ እገዳ የተጣለባቸው። ከዛ ጊዜ ጀምሮ ያላቸው ውሳኔ የመስጠት አቅም በጣም በከፍተኛ ሁኔታ ነው ተጽዕኖ የተደረገበት። አልቆ የነበረ ሂደት፣ የተጠናቀቀውን ሂደት እንዲቋረጥ ነበረ ተገዶ የነበረ። አሁን ደግሞ እንዲያስቀጥሉ ለማጠናቀቅ ደግሞ አሁን እየተሯሯጡ ነው። በዚህ ላይ ደግሞ ብዙዎቻችን የኔ ጉዳይ የት ደረሰ፣ በ2 ዓመት ማለቅ ነበረበት እኮ እያልን ተደጋጋሚ ኢሜይል በመላክ እየረበሽናቸው ነው። ቀድሞ ወደ ነበረው ወደ ተለመደው የአሰራር መንገድ ለመመለስ ትንሽ ጊዜ ሊወስድባቸው መሆኑ የተረዳንላቸው ጥቂቶች ብቻ እንመስላለን። በካናዳ በኮቪድ ምክንያት ብቻ እስካሁን ከሞቱት ከ26 ሺህ በላይ ሰዎች ናቸው ያሉት። ከነዚህ ውስጥ ስንቶቹ የኢሚግሬሽን officer ኦች ነበሩ? ስንቶቹ የስደተኛ ስፖንሰሮች ነበሩ ብላችሁ አስባችሁ ታውቃላችሁ? ይሄ ለእናንተ ቤት ስራ ልተው። ለአሁኑ ግን የበረራ ትኬት ከመዘጋጀቱ በፊት ምን እያደረጉ ነው? ለአንድ ዓመት ያህል ድጋፍ የሚያስፈልገውን ይህን ስደተኛ ለመቀበል ፍላጎትና ችሎታ አላችሁ ወይ ብለው ለስፖንሰሮቹ ኢሜል already መላክ ጀምረዋል። የካናዳ ኢሚግሬሽን ኢሜል እየላከ ነው። ስፖንሰሮች ለዚህ ኢሜል በ3 ቀናት ውስጥ መልስ ሊሰጡ ይገባቸዋል። ወይ ደግሞ ስደተኛውን ለመቀበል የማይችሉ ከሆነ ወይ መልስ ካልሰጡ የስደተኛው መምጣት እንዲዘገይ ይደረጋል ማለት ነው። ሌላ ስለ IOM እንናገር። IOM የሚሰራበት መንገድ ከሀገር ወደ ሀገር ይለያያል። የካናዳ ኢሚግሬሽን ከ IOM ጋር በቅርብ እየሰራ ነው የሚገኘው። ግን የካናዳ ቪዛ office ማለት ኤምባሲ ሰራተኞች የቋሚ መኖሪያ ማረጋገጫ የምትለዎችን ሰነድ አዘጋጅተው ወደ IOM ለመላክ ወደ ኤምባሲ፣ ወደ ቢሮ መመለስ መቻል አለባቸው። እስካሁን እንደሚያደርጉት ከቤት ሆኖ ብዙ ነገር እየሰሩ ነበረ። Medical መላክ፣ ኢሜል መመለስ ከቤት ሆኖ የሚያደርጉት ነገር ነው የነበረው። በኬንያ ለምሳሌ በልዩ ትዕዛዝ ከካናዳ ኢሚግሬሽን የተሰጣቸው እዛ የሚሰሩ ሰዎች ከቤት እንዳትወጡ፣ ቤት ሆናችሁ ስሩ ተብለው ነበር እስከ ቅርብ ጊዜ ድረስ። ዩጋንዳ አሁን ያለው የኮቪድ ሁኔታ በዩጋንዳ እዛ ያላችሁ ታውቁታላችሁ። ስለዚህ የኤምባሲ ሰራተኞች ደህና ሆኖ ሁኔታው ወደ ኤምባሲ መመለስ መቻል አለባቸው። ከቤት ሆኖ የሚሰራ ስራ አይደለም። እዛ ኤምባሲ ሄደው ከዛ ሆኖ አትሞ ወደ IOM መላክ አለባቸው። በተጨማሪ እያንዳንዱ የካናዳ ቪዛ office ምን ያህል ሰራተኛ ነው ያለው፣ ምን ያህል የፋይል ብዛት ወረፋ የያዘ አለ። ይሄ ለወረፋችሁ ለእናንተ ወረፋም ተጽዕኖ ይኖረዋል። ሌላ የቋሚ መኖሪያ ማረጋገጫ ይሄ confirmation of PR የምንለው ነገር አትመው ወደ IOM ላኩት እንበል። ከዛ IOM ለእያንዳንዱ ስደተኛ የመውጫ ቪዛ ለማስመታት ያለው የሰራተኛ መጠንና የሀገሩ ሁኔታ ግምት ውስጥ ማስገባት ይኖርብናል። አንዳንድ ቦታ IOM ካምፕ ያሉትን ስደተኞች ጋር መድረስ ካልቻለ ወይም የከተማ ስደተኞችን እንዳያስተናግድ ጊዜያዊ ማዕቀብ ከተጣለበት የ process ሂደት ያው መጓተቱ የግድ ይሆናል ማለት ነው። ለዚህ እያንዳንዱ ሀገር ሁኔታ በ IOM እና በካናዳ ቪዛ office ኤምባሲ ሰራተኞች ላይ ተጽዕኖ በማድረግ ላይ ነው ያለው። ቀጥሎ IOM መንገደኛው ከጉዞ ከ72 ሰዓት በፊት የኮቪድ-19 ምርመራ ማድረግና የቅድመ ዝግጅት ቅድመ ጉዞ orientation ስልጠና አገልግሎት ለማቀናጀት የሰራተኛ አቅም ያስፈልገዋል እና ይህንን ደግሞ ግምት ውስጥ ማስገባት ይኖርብናል። ሌላ የአውሮፕላን ማረፊያ የተዘጋባቸው ሀገሮች አሉ። በረራዎች አገናኝ በረራዎችን ጨምሮ ማለት ነው። እንደ ልብ አለማግኘታቸውና የትራንዚት ገደቦች ለ IOM ትልቁ በስራቸው ላይ ተፈታኝ የሆነው ነገር ይህንን ነው። ከዚህ ሁሉ በኋላ ነው እንግዲህ በረራ book የሚያደርጉላችሁ ያሉት። በዚህ ላይ ይህንን ሁሉ ተደርጎ መንገድ ከጀመራችሁ በኋላ የካናዳ የሕዝብ ጤና ጥበቃ መስሪያ ቤት ያወጣው መመሪያ ላልተከተቡ ሰዎች ገና ለካናዳ ሕዝብ አስጊ በመሆናቸው እንደመጣችሁ መደባለቅ አትችሉም። ስለዚህ የተደረገው ማዕቀብ still ይሰራል። ስለዚህ ምንድን ነው የሚደረገው? መጀመሪያ ካናዳ የምትገቡበት ከተማ ላይ ለምሳሌ ከዩጋንዳ ከሆነ የምትመጡት፣ እኔ ካልጋሪ ነው ያለሁት፣ ወደ አምስተርዳም ሄዳችሁ ቀጥታ flight አለ ወደ ካልጋሪ። ከኢትዮጵያ ለምትመጡት ቀጥታ flight የለም ወደ ካልጋሪ። ስለዚህ ወደ ቶሮንቶ መጀመሪያ ትሄዳላችሁ። ከቶሮንቶ ወደ ካልጋሪ ይመጣል። ስለዚህ መጀመሪያ የምትገቡበት አገር ቶሮንቶ ነው። መጀመሪያ የምትገቡበት የካናዳ ከተማ ውስጥ ከስፖንሰራችሁ ጋር ትገናኙ። ከዛ ትራንስፖርት ይዘጋጃል። ከ airport ወደ ሆቴል ይወስዷችኋል። ሆቴል ውስጥ 3 ቀን ትቆያላችሁ። እዛ በቀን ሶስቴ ምግብ ይሰጧችኋል። ኮሮና check ይደረጋል። ኮቪድ-19 check ትደረጋላችሁ። ከሌላችሁ ከ3 ቀን በኋላ ወደሚቀጥለው አገር ወደምትሄድበት ያሳፍሯችኋል ማለት ነው። በአንድ ሰው ወደ 2000 ዶላር ነው የሚያስወጣው ይህንን የ3 ቀን ሆቴል ዝግጅት እና የካናዳ ኢሚግሬሽን ነው የሚከፍለው። ለዚህ ዝግጅት ማድረግ አለባቸው ያልተከተበውን ሰው ወደ ካናዳ ለማምጣት በሚደረግ ያለውን ዝግጅት። ለዚህ ይህንን እንዲያዘጋጁ ትንሽ ጊዜ ልንፈቅድላቸው ይገባል። ሰሞኑን ለሁሉም ለስፖንሰርም ለስደተኛም የተላከ ኢሜል አለ ከካናዳ ኢሚግሬሽን። የዚህ ኢሜል ይዘት በአጭሩ ስደተኞች ወደ ካናዳ የመምጣት ጭማሪ ማየት ከፈለጋችሁ በትዕግስት ጠብቁን ነው የሚለው በአጭሩ መልእክቱ። የእኔ መልእክት ደግሞ ዛሬ እንዴት ነው ኢሜሉ ላላችሁኝና የኔን አስተያየት ለጠየቃችሁ ደግሞ እስካሁን ከጠበቃችሁት ጊዜ ያጠረ ጊዜ ነው የሚቀራችሁ ወደ ካናዳ መምጣት process ላላችሁ ሰዎች። ስለዚህ ጉዳዬ የት ደረሰ እያላችሁ ኢሜል ወደ ኢሚግሬሽን በመላክ process ማጓተት ካልሆነ በስተቀር ምንም የሚጠቅም ነገር ስለሌለ እንደዛ ከማድረግ ኢሜል ከመላክ ወደ ኢሚግሬሽን የት ደረሰ process ብላችሁ እንድትቆጠቡ አደራ እላለሁ። ቸር ይግጠመን።